سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أيها المشاهدين والمشاهدات، أحييكم بتحية أهل الدار السلام، وهي السلام عليكم ورحمة الله وبركاته. أهلا ومرحبا بكم بسلسلة الدراسة الجزء الثالثة إن شاء الله. ውድ የተከበራችሁ ፕሮግራም ተመልካቾቻችን፣ አላህ ስብሓነሁ ወተዓላ ለዚህ ዲን ለመራን ላገዘንና ወደ ቁርአንም እንድናዘነብል ላደረገን ጌታችን አላህ ስብሓነሁ ወተዓላ ምስጋና ይገባው። ኢንሻአላህ የዛሬውን ፕሮግራማችንን ከባለፈው ሳምንት የቀጠለ ما هو علاقة الإنسان بالقرآن፣ ቁርአንን ታሪፍ የቁርአንን ምንነት ካየን በኋላ የሰውሳ አላቃ በቁርአን ምን ይመስላል? ይሄ ቁርአን የወረደው ለሰው ልጆች መመሪያ ስለሆነ አላቃቸው ምንድን ነው እስኪ የሚለውን ተመልክተን ጀምረነው ነበረ እና ኢንሻአላሁ ተዓላ ሁደን ሊናስ እንደሆነ አይተን ነበረ። ከዚያም ውስጥ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን የሚለውን ተመልክተናል። اليوم نزور إن شاء الله تعالى في أول السورة في سورة البقرة ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون የሚለውን አያት ተመልክተን ነበረ። እንግዲህ ኢንሻአላህ የቁርአን ለሰው ልጆች ብቻ ሳይሆን ከነሱም ተለይቶ ደግሞ ልዩ ለሆኑት ሙተቅ ለሆኑት ለአላህ ለባሪያዎቹ መመሪያ እንደሆነና እንዲሁም እነዚህ ደግሞ የአላህ ስብሓነሁ ወተዓላ ባሪያ የሆኑት እሱን የሚፈሩት መሆኑንና የመፍራት ምልክታቸውም በገይብ እንደሚያምሩ፣ በገይብ ዛሬ ሰልጥነናል የሚለው የሳይንስ ክፍልም ሆነ ሌላው በገይብ እንደማያምሩ ይናገራሉ። የሰው ልጆች ከዓላማቸው ለማፈናቀልና ኢማናቸውን ለመንጠቅ ገይብ እንደሌለና በገይብ ማመን ሰው እንደሌለበት ይሰብካሉ። ላኪን ሐቂቃው የሰው ልጆች በገይብ ማመን እንዳለባቸው እንዲሁም አላህ ስብሓነሁ ወተዓላ ወዩቂሙነ ሶላት ሶላታቸው እንደሚሰግዱ ተመልክተናል። ወሚማ ረዘቅናሁም ዩንፊቁን እኛ ከረገስናቸው ከሰጠናቸው ከለገስናቸው ነገር ደግሞ ኢንፋቅ ያደርጋሉ፣ ወጪ ያደርጋሉ ይላል አላህ ስብሓነሁ ወተዓላ። ሐቂቃ ይሄ የተቅዮች ምልክት ወይም የተቅዮች መስፈርት ነው። አላህ ስብሓነሁ ወተዓላ ለነዚህ ሰዎች መመሪያ ይሆናቸዋል ነው። ኢንፋቅ ሲያደርጉ ሽፉ እነዚህ ተቅዮች አላህ ሚማ ረዘቅናሁም ከለገስናቸው ካላቸው ኢማ የኩን 10 ብር ሊሆን ይችላል፣ 20 ብር ሊሆን ይችላል፣ ያላቸው ትልልቅ ቪላዎችም ሊኖራቸው ይችላል፣ ኮሳሳ ጎጆም ሊኖራቸው ይችላል። ሚማ ረዘቅናሁም እኛ ከለገስናቸው ይንፊቁን ይንፋቅ ያደርጋሉ እነዚህ ተቅዮች። 10 5 ተወዳጁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስጦታ ወይም ኢንፋቅ ሶደቃ አጅሯ ከባድ የመሆኑን ሲናገሩ ትንሽ ናት ተብሎ አይናቅም፣ መስጠት አጅሯን ያስቀረው ቢሆን እንጂ አለመስጠት አጅሯን ያስቀረው ቢሆን እንጂ ይላሉ ነብያችን ዓለይሂ ሰላቱ ወሰላም። ወለው ካነት ሸቀት ተምራ የተምር እንኳን ፍንካች ብትሆን መስጠት ነው አጅሯን የሚያስቀረው፣ አለመስጠት ነው አጅሯን የሚያስቀረው ይላሉ የአላህ መልእክተኛ። ስለዚህ ዛሬ ዓለም ሰልጥኗል ባለበት ሰዓት እስኪ አላቃችን እኛ ከኢንፋቅ ጋር ምንድን ነው? ዓለም አድጓል ተጠውር አድርጓል እየተባለ ያለው ኢንፋቅ የቱን ያክል ነው? የሰው ልጅ ኢንፋቅ ሲያረግ ምስኪኖች ይጠግባሉ፣ ይበላሉ። ግን እነዚህ ተቅዮች አሉ ወይ ዛሬ ነው? والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون። በአንተም ላይ በወረደው መጽሐፍት وهو القرآن ከአንተም በፊት በነበሩት መጽሐፍቶች ተውራት፣ ኢንጂል፣ ዘቡር በነበሩት መጽሐፍቶች በእነዚህ ያምናሉ። በአንተም ላይ ያንን የካደ ይህንን አያምንም ለማለት ማለት ነው። ስለዚህ ከአንተም በፊት የወረዱት መጽሐፍቶች ላይ በእነዚህም በአንተም ላይ በወረደው ያምናሉ። ሌላኛው ባህሪያቸው ደግሞ وبالآخرة هم يوقنون በመጨረሻ አገራቸው ደግሞ የቂን ይላሉ። اليقين የቂንን ሲዓርፉት ዑለሞቹ ምን ይላሉ? هو علم الذي ليس فيه شك ምንም እንደው ትንሽ እንኳን ጥርጣሬ የሌለበት እውቀት ማለት ነው። በቃ እከሌን ታውቀዋለህ ምንም ሳይደናገር ሰውየው አውቀዋለሁ እንደሚል እነዚህም ሰዎች በአኼራቸው የቂኖች በትክክል እንደሚያውቁት የቂኖች ነበሩ። أولئك على هدى من ربهم እነዚህ እንዲህ ከሆኑ እኒህም መስፈርት ካዋሮ على هدى من ربهم በጌታቸው وهو القرآن የቁርአንን መስፈርት እያሟሉ ነው። አላቃቸው ይሄ ነው እንግዲህ የሰው ልጅ አላቃ። የሰው ልጅ አላቃ በዚህ ላይ ከሆነ على هدى من ربهم ነው። ትክክል ሰልጥኗል፣ ዓለምን እየተሻገረ ነው ማለት ነው። وأولئك هم المفلحون ስኬታማዎች ተጠውር ለውጥ የሚያመጡ ስልጣኔ የሚያመጡ በር የሚከፍቱ ስኬታማዎች እነዚህ ናቸው ይላል። Successful የሚሆኑት መጨረሻ ላይ እነዚህ ናቸው ይላል አላህ Subhanahu Wa Ta'ala። አንተ አላህ Subhanahu Wa Ta'ala የሰው ልጅ ወንጀል እንዳይሰራ አላህን በሩቅ ከፈራ፣ ለአላህ Subhanahu Wa Ta'ala በቀን ውስጥ ከሰገደ፣ ለአላህ Subhanahu Wa Ta'ala ላሉት ምስኪኖች ያለውን ኢንፋቅ ካደረገ፣ እንዲሁም በመጽሐፍቱ ካመነ በመጨረሻ ቀን እርግጠኛ ነኝ የቂን ነው እያንዳንዱ ነገር ሂሳብ አለው ብሎ እውነት ካለ ይሄ ነው ትክክለኛ በጌታው መመሪያ ላይ ይላል አላህ Subhanahu። አማ ገይረ ዛሊክ ከዚህ ውጭ ያለው ግን በጥመት ላይ እንደሆነ ያመለክተናል ማለት ነው። ያ ጀማዓት ሌላው አላቀተል ቁርአን ከሰው ጋር ምን አለው ማለት በጣም ስለሚያስፈልግ ነው። ምን ማለት ነው? በሶስተኛ ደረጃ የምንመለከተው ቁርአን ለሰው ልጅ هو الحكم بين الناس ቁርአን በሰው ልጆች መካከል ፍርድ ነው። የሰው ልጅ ዛሬ የሚፈርዳቸው ቁርአን ነው። የሰው ልጆችን ዛሬ የሚፈርዳቸው ሐዲስ ነው። አማ ኢዛ ካነ الحكم دون ذلك ከዚህ ውጭ ከሆነ ፍርዱ ግን وهنالك الظلم እዛ ጋር የዓለም መበደል፣ የሰው ልጆች መበደል፣ የሰው ልጆች ከስልጣኔ መቅረት መዋረድ የዛን ጊዜ ነው። ለምን አላህ Subhanahu Wa Ta'ala የሰው ልጅ አጠቃላይ ሁኔታውን ሁሉ የሚያውቅ ዳኛ ፈራጅ፣ በመካከላቸው ፍርድ የሚሰጥ ቁርአንን ስላወረደ ማለት ነው። ምን ይላል? የቁል ላሁ ዐዘ ወጀለ ኢና አንዘልና ኢለይከ ኪታባ ቢልሐቅ እኛ ወደ አንተ መጽሐፍትን በእውነት አውርደናል። ሊተሕኩመ በይነ ናስ ሹፉ ወለይሰ ሊተሕኩመ በይነ ልሙእሚኒን ሊተሕኩመ በይነ ናስ በአጠቃላይ በሰዎች መካከል ፍርድ እንዲሰጥበት ይላል አላህ Subhanahu Wa Ta'ala። አያችሁ ዛሬ ቁርአን ሰው ሁሉ አጠቃላይ ሁክም በቁርአን ቢሰጥ አጠቃላይ የሚበድል የለም፣ የሚበደልም የለም፣ ሌባ የለም፣ የሚሰርቅም የለ፣ የሚሰረቅም የለ። አጠቃላይ ሁሉም ምን ይሆናል ማለት ፍትህ ይወርድ ነበረ በቁርአን ሁክም ቢሰጥ። ሐቂቀተን የቁርአን ሁክም አያት ስላለው ነው። በይነ ናሲ ቢማ አራከ አላሁ ወላ ተኩን ሊልኻኢኒነ ኸሲማ ለከዳተኞችና ለሸዋጆች ይህንን ዓለም ለተታለሉና በሌላ ነገር ሰው ባወጣው ሰው በተስማማበት ወይም በሌላ በራሳቸው አቅልና አእምሮ ለራሳቸው በሚመቻቸው ብቻ ህግን አስተካክለው ለሰው ልጆች የሚያምር አስመስለው ባቀረቡት ተከራካሪዎች በእነሱ እንዳትታለል እንዳትሸወድ ይላል አላህ Subhanahu Wa Ta'ala። ሐቂቀተን የቁርአን ሁክም ለምሳሌ የሰረቀ ሰው ምን ይሁን ነው የምትሉት? የሰረቀ ሰው ለሰው አስተያየት ቢሰጥ የተለያየ አስተያየት ሊሰጥ ይችላል። እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን፣ መብቱ ግን የቁርአንና የሰውየው ነው። ተመልከቱ፣ የሰረቀ ሰው እጁ ይቆረጣል። ሰው የገደለ ሰው ምን ይሁን ቢባል ሰው የገደለ ሰው ምን ይሁን? ሰው ገደለ ሰውየው ምን ይሁን? ሁክሙ ቁርአን መን ቀተለ ነፍሰን አንድ ነፍስ ያጠፋ ሰው ፈቅቱሉህ ይገደላል። ይሄን ሁክም ሐቂቀተን ሰው የገደለውን ሰውዬ ሳይሆን መጠየቅ እስኪ የሞተባቸውን ሰዎች አሁን ይሄ ሰውዬ ቤተሰባችሁን አይሻውና አላህ ይጠብቀንና እንደዚህ አድርጎ ገደለባችሁ፣ ይሄን የገደለው ሰውዬ ምን ቢደረግ ነው ደስ የሚላችሁ ቢባሉ ሐቂቀተን ሁክሙን እነሱ ጋር ነው፣ በሌላ ሰው አስተያየት አይደለም። ኧረ እኛ ቢገደል ነው ደስ የሚለን የሚያረካቸው እኛም እሱ የቀመሰውን ይቅመስ እንደሚሉ የቁርአን ሁክም ያረካል። ማርካት ብቻ አይደለም፣ የቁርአን ሁክም ሸሪዓተል ሁክም አያት አለው። ለምሳሌ የሰረቀ ሰው ሐቂቀተን በዓለማችን ላይ በአሁኑ የሰረቀን ሰው በተለያየ መልኩ በእሳት እስከ ማቃጠል ድረስ የሚቀጡ አገሮች አሉ። ተሰረክ ያቃጥሉሃል። በተለያዩ ከአፍሪካም ከአፍሪካም ውጭ ያሉ አገሮች የሰረቀ ሰው ይቃጠላል በእሳት። እንዲህ ያለ የማህበረሰብ ክፍል ሁሉ አለበት።
እንደዛ ሆኖ ሌቦች እጅግ ወንበዴና ዘመናዊነትን የተከተለው ውንብድና የስርቆት ስርዓት የተከተሉ ወይም ስርቆትን እንደ ዘመናዊነት እንደ ስልጣኔ አድርገው እንደውም ጭራሽ የያዙ አካላቶች ነው ያሉት። ሐቂቀተን በትንሹ ሁክም በቁርአን የሚሰጥባቸውን አንዳንድ ሀገሮችን ነው፣ ሳውዲ አረቢያን ብንመለከት ለምሳሌ በቁርአን ሁክም ከተሰጠ ወንጀሎች ይቀንሳሉ። ወንጀሎች አንዱ የቁርአን ተአምር ሰረቀ፣ ሰውየው ተቆጠረ፣ ማንም ሰው ያየዋል። በቃ ተቆረጠ፣ ምን ሆነ? ሰረቀ፣ ኸላስ፣ ሌላውም ሰው ይታደባል። ሌላው ግን የሚገርመው ነገር ከመቁረጥ በላይ ምልክት የሚሰጡ ሰዎች አሉ። ከዚህ በላይ የተለያየ አደጋ ችግር የሚፈጥሩ ሰዎች አሉ። ግን በቁርአን ሁክሙ ከተሰጠ ሐቂቀተን ሁሉም ሰክታት ነው የሚሆነው፣ ሁሉም ይስተካከላል። ይሄ የአላህ ተአምር ነው፣ አላህ ስለሚያውቅ ነው። ሌላው علاقة الإنسان بالقرآن ሐቂቀተን القرآن هو شفاء لما في الصدور ለሰው ልጆች በአንደበታቸው ላለው በውስጣቸው ላለው ሁሉ መድኃኒት ነው። የሚገርመው ነገር ቁርአን ከመመሪያነቱ ተጨማሪ ሽፋ ነው ለሰው ልጆች ሕክምና፣ የነሱን መፍትሄያቸውን ገለል ችግራቸውን የሚያነሳላቸው አንዱ ቁርአን ነው። يقول الله عز وجل يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور። እናንተ ሰዎች ሆይ፣ شوفوا ሰው ነው ያለው አላህ سبحانه وتعالى። እናንተ ሰዎች ሆይ قد جاءتكم من ربكم ከጌታችሁ በእርግጥ መጣላችሁ መገሰጫ موعظة ግሳጼ መጣ። ደቡ፣ ስርዓት ያዙ፣ ድንበር አትለፉ፣ ሰው አትበድሉ፣ አረ ተስተካከሉ የሚል موعظة መጣላችሁ። ተመልከቱ፣ የሚመክራችሁ የሚገስጣችሁ። ከዛስ وشفاء لما في الصدور ልቡ የታመመበት ካለ የልብ በሽታ የተለያየ ነው። የልብ በሽታ ላለበት ሰው መድኃኒት ነው ቁርአን። አንተ ልብህን ያመሃል፣ አንቺ ልብሽን ያምሻል፣ እኔ ልቤን ያመኛል። ቁርአን እንቅራበት። علاقة الصدر وعلاقة القلب بالقرآن وهو شفاءها ቁርአን መድኃኒቷ ነው። ቁርአን ያድናታል። وشفاء لما في الصدور وهدى ورحمة للمؤمنين ለሙእሚኖች ደግሞ መመሪያ ነው። እንዲሁም ለነሱ እዝነትን ያለ አላህ سبحانه وتعالى። ሐቂቀተን እኔ ቀልቤ ያመኛል አያመኝም፣ ተውት። ትንሽ ህመም ትልቅ ህመም ብለን ልንከፋፍለው እንችላለን። ህመም ቀልበለ የቀልብን በሽታ ዑለሞች በተለያየ መልኩ ሊከፍሉት ይችላሉ። የዚህ ህመም የዚህ ህመም ሐቂቀተን ቀልብ የሚል ሱዱር የሚባለው ነገር አላህ سبحانه وتعالى ካሳመመው መመለሻ የለውም። أفمن شرح الله صدره للإسلام فهو على نور من ربه ይላል አላህ سبحانه። አላህ ልቡን ለእስልምና ብርሃን ያደረገለት ሰው በሽታ አያገኘውም። وهو على نور من ربه እሱ በጌታው ብርሃን ላይ ነው። ልቡ ሁልጊዜ በብርሃን ያበራ ነው። ልቡ ውስጥ ሁልጊዜ መጨናነቅ፣ crisis፣ ይሄ ወጣ ይሄ ገባ ጭንቀት ሳይሆን فهو على نور من ربه የመጣ زحمة የመጣ መጨናነቅ እንኳን ቢመጣ فهو على نور من ربه እሱ በጌታው ብርሃን ላይ ነው። በአላህ لماذا وهو أخذ شفاء لما في الصدور እሱ ለልብ በሽታ የሆነውን ቁርአን ስለሚይዝ። ሐቂቀተን እስኪ ቀልብን እኮ ቁርአን የቀልብ መድኃኒት ወይም የልብ መድኃኒት ከሆነ test ማድረግ ይቻላል፣ መሞከር ይቻላል። እስኪ ቁርአን እያነሳን በየቀኑ እንቀራለን፣ test እናድርገው፣ እንሞክረው፣ እስኪ እንፈትሸው። ሐቂቃ ቁርአኑን ስቀራ የሚዘጋኝ ነገር ከሌለ ማሻአላህ قلب سليم إلا من أتى الله بقلب سليم አላህን قلب سليم የምትባለውን ይዞ የመጣ እንጂ ችግር የለበትም። يوم القيامة إلا يوم لا ينفع مال ولا بنون إلا من أتى الله بقلب سليم አላህ ዘንድ ገንዘብም ልጆችም ምንም ዋጋ የለውም አላህ سبحانه وتعالى ን قلب سليم ይዞ የመጣ ቢሆን እንጂ። ይሄ قلب سليم ይሄንን ሲቀራ ቁርአኑ ሕክምናውን ሲጀምረው መድኃኒት መሸም በሽተኛ ውስጥ ሲገባ ማወናበዱ አይቀርም፣ መውረጫ ወዳ ወዲህ ማለቱ አይቀርም። ቁርአን ሲቀራበት ሰሊም የሆነ ቀልብ فهو سليم እሱ ሰላም ነው፣ ነፃ ነው፣ ከበሽታ ነፃ ነው ይባል። أما إذا قرأ ስትቀራ ግን ቁርአኑን ዝጋው ዝጋው አትየው አትየው የሚል ካለ በሽታ አለ ማለት ነው። وليس من السليم ሰላም ከሆኑት ቀልቦች አይደለም። ኢብን አልቀይም رحمه الله تعالى أن قلب السليم لا تتم إلا بخمسة أشياء አምስት ነገሮች ቢሆኑ እንጂ قلب سليم አይሆንም። ሲቀራ ችግር ካለበት ሰውየው ዝጋው ዝጋው የሚያንቀላፋው ሌላ አምስት በሽታዎች ቢያንስ አንዱ አለበት ይላሉ። ምንድን ነው እሱ አሉ? الشرك ሽርክ ሊሆን ይችላል። وهو يناقض التوحيد ይሄ ተውሂድ ተጻራሪ የሆነው ሽርክ ሊሆን ይችላል፣ ችግር አለበት አሉ። አንደኛ። ሁለተኛ أما عنده في قلبه بدعة يناقض السنة ሱናን የሚቃወም፣ የሱናን ተዕሩድ የሚያደርግ፣ ሱናን የሚቀናቀን ቢድዓ ቀልቡ ውስጥ ያለበት ቢሆን እንጂ። ተግባባን? ቀልቡ ውስጥ የቢድዓ በሽታ ካለ ሲቀራ ይዘጋዋል። أما الثالث ሶስተኛውማ فتكون شهوة مرض الشهوة የልብ ቀይ ሸህዋ የሆነች التي تناقض أمر الله የአላህን ትእዛዝ የአላህ ስብሓነሁ ወተዓላ ህግ ከመፈጸም የምትወሰውሰው ስሜት በሽታ ቀልብ ውስጥ ልኖርበት ትችላለች። ተግባባን? وأما الرابع فتكون غفلة ገፍላ በሽታ ሊኖረው ይችላል። የልብ በሽታ ገፍላ ይዞት ሊሆን ይችላል። ገፍላ ካለበት ሰውየው ቁርአን ማየት አይችልም። አይኑን ዝጋው ዝጋው ነው የሚለው፣ ይደክመዋል። ሲደባደብ ያልደከመውን ቁርአን ላይ ይደክመናል። ሱብሓነላህ። وأما الخامس فتكون وهنا الهوى وتكون الهواء تناقض الإخلاص لله عز وجل ልብ ወለድ ሊሆን ይችላል። አምስት ነገሮች ሲቀራ በሽታ ካለበት شفاء لما في الصدور አይሆንም። እነዚህ test ሲያደርግ ይሄን ከአምስት አንድ ነገር አለበት ማለት ነው። قلب سليم وتقرأ وتتذاكر آيات الله عز وجل يقول ለእነዚህ ሰዎች አላህ አያቱ ይጨምርላቸዋል፣ ኢማናቸውን በዚህ ይጨምርላቸዋል። إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون። شفتم كيف قلب سليم የሆኑ ከአምስቱ ነገሮች የጠሩት በቁርአን test አድርጉት። Test ሲደረግ አምስቱ ነገሮች ከሌሉበት በሰላም ይቀራል። ሲቀራ ምን ይጨምርለታል? وإذا تليت عليهم آياته زادتهم إيمانا ኢማናቸው ትጨምራለች ይላል አላህ ስብሓነሁ ወተዓላ። እና ለነዚህ ሰዎች test ሲያደርጉት ኢማን ይጨምራል፣ ለነዛኞቹ ግን ይዘጋቸዋል። መድኃኒቱም ይሄ አምስቱ ነገሮች ያሉበት ሰው ቁርአኑን መቅራትና ማንበብ ነው። علاقة القرآن بالإنسان የዚህን ክፍል በዚህ ላይ ያለውን ከእረፍት በኋላ እንቀጥላለን። እስከ እረፍት ብዙም አትራቁ፣ በቅርብ ጠብቁን። እዚህ ላይ ያበቃል። ቢስሚላህ ውድ ተመልካቾቻችን ተመልሰን መጥተናል። ኢንሻአላህ علاقة الإنسان بالقرآن እየተመለከተ ነበር ያለው። ሐቂቀተን ይህ ሰውዬ ይሄ ችግር ከሌለበት قلب سليم الحمد لله رب العالمين ኢማኑ ይጨምርለታል። وإذا تليت عليهم آياته የአላህ አያት ስንትነበብባቸው زادتهم إيمانا ኢማናቸው ትጨምራለች። ጀሃነምን በማስታወስ ከሷ ለመጠበቅ፣ ጀነትን በማስታወስ ወደ እሷ ለመግባት፣ ራሳቸውን በቁርአን ተርቢያ እየፈተሹ ይሄ ቁርአን ይጨምርላቸዋል። በዚህ ምክንያት ሙስሊሞች ወይም የሰው ልጅ በአጠቃላይ ይህን የተከተለ ሁሉ ወደ ትክክለኛ ስልጣኔ ራሱን ሰው ወደ ማድረግ ይበቃል ማለት ነው። እና የተከበራችሁ ተመልካቾቼ ሐቂቀተን እስኪ ይህንን ቁርአን علاقة مع علاقة الإنسان ካየን ከተመለከትን ሁለተኛው ማየት ያለብን በዚህ ርዕስ ውስጥ ሌላኛው ርዕሴ ሐዳራ ነው። ተግባባን? ምክንያቱም حضارة الإنسان في نظر القرآن ነው። የሰው ልጆች ስልጣኔ በቁርአን መነጽር የሚለው ቁርአን ታሪፉንና አላቃውን ከሰው ጋር አይተናል። እስኪ ደግሞ ሐዳራ የሚባለው ነገር መቼ ጀመረ? ቃሊቱ ራሱ መቼ ጀመረች? ስልጣኔ የሚለው እንዴት ነው የሚለውን ከታሪፉ ሐዳራ የሚለውን ታሪፍ እናድርገው። እያንዳንዱ ሰው ስልጣኔ ሲባል ግር እንዳይለው ምንድን ነው እስኪ እንፍታው እንየው የሚለውን ኢንሻአላህ በዚህ ክፍል ለማየት እንሞክራለን። አልከሊመቱ ሐዳራ፣ ሐዳራ የምትለው ቃል በአረበኛ ሐዳራ የምትለው ቃል ይሄ ከሊመቱን ሙሽተቀቱን ሚን ፊዕል ሐዳራ፣ ሐዳራ ከምትል የአረበኛ ቃል ተሰንጥቃ ወይም ተሰልጥጣ ወይም ተቀንጭባ የተወሰደች ቃል ናት። ሐዳራ ከሚለው ቃል ሐዳራቱን የሚለው ቃል ተሰንጥቆ የተወሰደ ነው። ወዩቃል ሐዳረቱን ሐዳራ ተብሎ ይጠራል። ወህየ ተሸይዱ ልቁራ አንዲትን አካባቢ ወይም አንዲትን ቦታ ለማጠንከር ለማሻሻል ሲፈለግ ሐዳረቱ ተብሎ ይጠራል። በአጠቃላይ ሐዳራ ይህንን ይመስላል በቋንቋ ደረጃ ሲቀመጥ ማለት ነው። በቋንቋ ደረጃ ይህንን ይመስላል ሐዳራ የሚለው ተጠልቅ ሲመለከት ወይም መንደርን ወይም አገርን በተወሰነ መጠን ከፍ ማድረግ ሐዳራ በዚህ መልኩ ይመስላል ማለት ነው። ይሄ በእስጢላህ ደረጃ ስንመጣ ሐዳራ የሚለውን ዑለሞች ምን ይሉታል? ማለቴ አጠቃላይ እስኪ ታሪፍ የሚያደርጉ የሳይንስ ሰዎች ይህን ምን ይሉታል? ሐዳራ ማለት ምን ማለት ነው? ሐዳራ የቁሉ هي ኒዛሙ الاجتماعي የስነ ስብስብ ወይም የጀማዓ የማህበረሰብ ኒዛም ስርዓት ነው ይላሉ። يعين الإنسان على زيادة من إنتاجه الثقافي የሰው ልጅ ካለበት የሰቃፋ ካለበት እሴት ከነበረበት ሁኔታ የተወሰነ ጨምር ሊያደርገው የሚችል ለውጥ ሊያመጣ የሚችል ነገር ወይም መለወጥ የዚህ ስርዓት ሐዳራ ወይም ስልጣኔ ወይም civilization ተብሎ ይጠራል ይላሉ። እንግዲህ civilization ወይም ሐዳራ ወይም ስልጣኔ የሚባለው ነገር ضد البدوي የገጠር ወይም የሩቅ የሆነ ቦታ የዛ ተቃራኒ ነው። ويقال البداوة والبادية ሩቅ ቦታ ወይም ባዲያ ገጠር ወይም ሩቅ ክፍል ተብሎም ሊጠራ ይችላል በቋንቋ ደረጃውና በስጢላሁ ሲቀመጥ ማለት ነው። ሐቂቀተን ይሄ ሐዳራ የሚለው ቃል በአረበኛ መልኩ በዚህ መልኩ ነው የተቀመጠው። أما الإنجليزي እንግሊዘኛ ውስጥ ሐዳራ የሚለውን መቼ ነው የጀመረው? Civilization ማለት ምን ማለት ነው በእንግሊዘኛው? Civilization is the opposite of barbarism የባላገርነት ወይም የኋላ ቀርነት ተቃራኒ barbarism ወይም confusion ተቃራኒ civilization ማለት civilized ግልጽ የሆነ ማለት ነው ብለው ሲሉ ይሄን ይሉታል ማለት ነው። ሐቂቀተን ይሄንን ሐዳራ የሚለውን መቼ ተጠቀሙት? መቼ ተጠቀሙት? Civilization entered in the English language in the mid 18th century በ18ኛው ክፍለ ዘመን አካባቢ ላይ በእንግሊዝኛ ቋንቋ civilization የሚል ቃል መጠቀም ጀመሩ። ከዛ በፊት አትታወቅም። ሐቂቀተን በአረበኛውም ሐዳራ የሚባል በሰሐባ ዘመን የለም። ሐዳራ የሚባል በታቢዮች ዘመን የለም። ሐዳራ የሚባል በታቢዒ ታቢዒ የለም፣ አይታወቅም። ወደ ኪታብ ገብታችሁ ራሱ ሐዳረቱን ብላችሁ ብትገቡ ካሉት የሸሪዓ ኪታቦች አታገኟቸውም፣ የለም። አማ بفعل حضر حضرت إذا حضرت في السفر እነዚህ ቃሎች ሊኖሩ ይችላሉ። ሐዳራ በዚህ ትርጉም ግን በእነዚህ ውስጥ የለም። ትርጉሙ ግን የሰው ልጅ ካለበት ተጠውር የተሻሽሎ ለማየት የተፈለገች ቃላት ናት። ይቺ ቃል ሽፉ በ18ኛው ክፍለ ዘመን በእንግሊዘኛ ቋንቋ civilization ብለው መጠቀም ጀመሩ። ትርጉሙንም civilization ማለት the act or process of bring out of a savage or uneducated state የሰው ልጅ ከባላገርነት ወይም ጭቃ ውስጥ ከመኖር ወይም ከአለመማርነት የወጣበት ወይም የወጣ ወይም ለመውጣት ሙከራ ያደረገበት time process ኡን ለመጠቆም civilization ብለው በ18ኛው ክፍለ ዘመን አጋማሽ ላይ ይችን ቃል ተጠቀሟት። ሐቂቀተን ዊኪፒዲያ ወይም ሌላው ላይ ብትገቡ ብዙ ትንታኔ ሊኖር ይችላል። ግን civilization የሚለውን ቃል መቼ ተጠቀሙት ለማለት እኛ እንዲብራራለን ነው። ወይም ሐዳራ ስልጣኔ የሚለውን መጣ ብለን ደግሞ በ19ኛው ክፍለ ዘመን 19th century አካባቢ ሲጠቀሙ እንግሊዘኛ speakers of English started using civilization የምትል ቃል ለመጠቀም ሞከሩ ጀመሩ። To mean cities ከተማ ለማለት ወይም ከተምተኞችን ለመጥራት የከተማ ሰው ለማለት civilization ብለው ለመጥራት ጀመሩ። 19ኛው ክፍለ ዘመን ቅርቡ ከ100 ዓመት በፊት ስንመጣ ማለት ነው። Or populated areas ብዙ ህዝብ የበዛበትና አካባቢ ያለበትን civilized ብለው ለመጥራት ሞከሩ። አልሙሂም ቃላቷ የተጀመረችው 18ኛው እስከ 19ኛው ክፍለ ዘመን ባለው century ላይ የሰው ልጅ ተጠውር መሻሻልን ለማመልከት በእንግሊዘኛ ቋንቋ ውስጥ ተጠቀሟት። ይቺ ቃል ግን ይዛ የመጣችው ሌላ ቃል አለ። የሰው ልጅ ከጨለማ በአጠቃላይ የሰው ልጅ from darkness into an enlightened or advocated state፣ ከጨለማ ወደ ተሻሻለ ህይወትና ወደ ብርሃን ህይወት የሰው ልጅ ወጥቶ ያለበት ወይም የመጣበት process it becomes civilization፣ ይሄ civilization process ተብሎ ይጠራል ብለው ያስቀመጡበት ሁኔታ ነው ያለው። ሐቂቀተን ይሄ በዚህ መልኩ ነው። እነዚህ ሰዎች የሰው ልጅ የጨለማው ዘመን ብለው የሚጠሩት ወይም እንደምታስታውሱት the Dark Age of Europe ወይም የአውሮፓ የጨለማው ዘመን ተብሎ የሚጠራው ሐቂቀተን አብዛኛው የሚያደርጉት ከ400 እስከ 1000 AD ያለውን time የጨለማው ዘመን፣ ተግባባን፣ darkness age ብለው ይጠሩታል። ይሄንን በዚህ time ያለውን ለምን ተብለው ሲጠየቁ ምንም አይነት civilization ስልጣኔ የሰው ልጅ መሻሻል የለበትም እና ይላሉ። ለምን darkness age ተብለው በሌላ አገላለጽ ሲጠየቁ ይሄ በኦርቶዶክስና በካቶሊክ መካከል ከፍተኛ ጦርነት የነበረበት time ነው ይላሉ። شوفوا شوفوا፣ ከ400 እስከ 1000 AD ያለውን ነቢያችን عليه الصلاة والسلام የተላኩት መቼ ነው የተወለዱት? 571 አይደለም? ከዛስ ነቢያችን عليه الصلاة والسلام ነብይ ሆነው ሲላኩ 510 አካባቢ ማለት ነው፣ ወይም 511 ማነው 611 አካባቢ civilization ያበራው የዘን አካባቢ ነበረ። ይሄንን ቃል pass ለማድረግ ይሞክሩታል። በዚህም time ሐቂቀተን ካቶሊኮችና ኦርቶዶክሶች ከፍተኛ ጦር ስለፈጠሩ ብዙ ኢኮኖሚዎችን፣ ብዙ civilize ኦች፣ ብዙ ቅርሶችን ስላጠፉ የጨለማው ዘመን እንለዋለን አሉ። ሐቂቃው ግን ይሄ አልነበረም። ይሄ ግን አልነበረም። እነሱስ በሳቸው በጦርነት ሲዳቀቁ ኖሩና ሌላ አንድ ነገር ዓለምን ዝም የሚያስብል ነገር መጣ። وهو بعثة النبوة الرسول عليه الصلاة والسلام፣ ተወዳጁ የአላህ መልእክተኛ صلى الله عليه وسلم ብቅ ያሉበት time ነበረ። እንግዲህ በዛ ዘመን time እነሱ ከ400 እስከ 1000፣ شوفوا፣ ከ400 እስከ 1000 ምንም አይነት እንቅስቃሴ አልነበራቸውም። ጦርነታቸውን አቆሙና ለዓለም ፍትህ የሆኑት ተወዳጁ የአላህ መልእክተኛ صلى الله عليه وسلم ሲመጡ ቆም ብለው ማዳመጥ ጀመሩ። ጦርነታቸውን ስበሳቸው አቆሙ፣ ተናከቱ፣ በቃቸው። شوفوا እንግዲህ ከዛ ወዲህ በየሁዶች ወይም በክርስቲያኖችና በእንትኖች መካከል የከፋ ጦርነት የሚባል እንኳን የለም። በዚህ time ግን አቆሙና ሙሉ ለሙሉ ወዴት አዞሩ ፊታቸውን? ወደ ሙስሊሞች፣ ወደ ተወዳጁ የአላህ መልእክተኛ صلى الله عليه وسلم አዞሩ። ነቢያችን عليه الصلاة والسلام ከ500 620 ባለው ሰዓት በተላኩበት time ነቢያችን عليه الصلاة والسلام ግራ ተጋቡ። እነዚህ አካሎች አህለል ኪታቦችም አጠቃላይ ሁላቸውም ተጋቡና ቁጭ ብለው ዲነል ኢስላምን መመልከት፣ አላህ የመራው ወደ እስልምና ገባ፣ አላህ ያልመራው እስልምና ቁጭ ብሎ ምንፍቅናን መረጠ፣ ሙናፊቅ ሆነ። እኩሉ እስልምናን እያጠና ለእስልምና ገመድ ውስጥ ለመተብተብ የእስልምናን ህጎችን እያንዳንዱን ማጥናት ጀመሩ። ሐታ ቁርአንን መሐፈዝ ጀመሩ። እንዴት አድርገው ለሰው ልጅ ስልጣኔ በር ስለሚከፍት ማንበብ ጀመሩ። እና በዚህ time ነበር ራሳቸውን አነቁና ከ1000 ከ400 እስከ 1000 ያለውን time አነቁና ከዛ በኋላ civilization የሚል ወደ 18ኛው ክፍለ ዘመን መጥተው civilization የሚል አጥር በቃ አደረጉ ማለት ነው። እና ይሄንን ፕሮግራማችንን ወይም ይሄንን ርዕስ በሚቀጥለው ሳምንት መልሰን እናየዋለን። ለአሁኑ ሰዓት ስላበቃ وآخر دعوانا والسلام
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።